በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች ዙሪያ በመመካከር የጋራ መግባባት ለመፍጠር ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ መግባቱ ይታወሳል። በሀገራዊ ምክክሩ ዙሪያ ከጣቢያችን ጋር ቆይታ ያደረጉት በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ ምሁር ዶክተር ንጉስ በላይ ለውይይቱ ስኬታማነት የሌሎች ሀገሮች ተሞክሮን መውሰድ አለብን ብለዋል።
እንግዲህ ሁላችንም እንደምናውቀው በሁቱና በቱትሲ የነበረ ደም መፋሰስ መቼም ይፈታል ተብሎ፣ መቼም እነዚህ ሁለት ግሩፖች በአንድ ላይ ይኖራል ተብሎ አይታሰብም ነበረ። ነገር ግን በጥንቃቄ አገራዊ ውይይት ስላደረጉ አሁን አይደለም ተስማምቶ መኖር፣ እርስ በራሳቸው እየተግባቡ የነበረው ቁርሾ እየፈቱት ነው ያሉት። ስለዚህ ሩዋንዳ የተሳካ ሀገራዊ ምክክር ያደረገችው፣ ሀገራዊ ውይይት ያደረገችው ምን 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 ስለሰራች ነው? ምን አይነት ልምዶች ከዛች ሀገር መቅሰም አለብን ብለው በደንብ ማየት አለች። የኬንያ እንውሰድ። ሙሉ በሙሉ የተሳካ ባንለውም partially የተሳካ ነበረ። እኛ ደግሞ ወደ ሱዳን መንገድ እንዳንሄድ፣ ወደ ሊቢያ መንገድ እንዳንሄድ፣ ወደ የመን መንገድ እንዳንሄድ እነዚህ ሀገሮች ምን የትኛው ቦታ ላይ ስለተሳሳቱ ነው ይህን እጣ ፈንታ የደረሳቸው ብለው በደንብ አድርገው ፈትሸው አጥርተው መሄድ አለባቸው።
ሀገራዊ ምክክሩ እንዲሳካ ሁሉንም ማህበረሰብ ያሳተፈ መሆን እንዳለበትም ዶክተር ንጉሱ ተናግረዋል።
እይታችን በጣም ሰፋ ያለ መሆን አለበት። ስለዚህ ነፍጥ ያነገቡ ኃይሎች አኩርፎ መቅረት የለባቸውም። በፖለቲካ ፓርቲ ደረጃ አንድም ፖለቲካ ፓርቲ አኩርፎ ከምክክሩ መድረኩ መቅረት የለበትም። በህዝብ ደረጃ ራሱ ሁሉም ኢትዮጵያዊ በአራት ማዕዘን የሚገኙ ህዝብ ራሱ አምኖበት ነው ወደ ውይይት መድረኩ መግባት ያለበት። ሴቱ በይ፣ ወጣቱ በይ፣ የመንግስት ሰራተኛው በይ፣ elite ኡ በይ፣ ሁሉም አምኖበት ነው መግባት ያለበት።
የሀገርን ሕልውና አስጠብቆ ለማስቀጠል ሀገራዊ ምክክሩ ነጻ፣ ገለልተኛና ተአማኒ እንዲሆን ከወዲሁ የጥንቃቄ ስራዎች ሊተገበሩ እንደሚገባም ጠቁመዋል።
ይሄ ኮሚሽን በገንዘብ እርዳታ መልክ አሳበው፣ በሙያ አሳበው፣ በመማከር አሳበው ጠልፈው ወደ ራሳቸው አጀንዳ አስገብተውት እንዳይሳካ እንዳያደርጉት ጥንቃቄ ማድረግ አለባቸው። አሁን ደስ የሚለው ለዚህን ኮሚሽን ስራ የሚመሩበት በጀት ጠይቀዋል። ከጠየቁት በጀት ደግሞ የተወሰነውን amount በለጋሽ ድርጅቶችና ፈንድ በማፈላለግ ስራው እናካሄዳለን ብለዋል። እዚህ ላይ ነው ጥንቃቄ ማድረግ ያለብን። ፍትሐዊና ነጻና ገለልተኛ እንዲባል ያንን የሚያገኙት ፈንድ ከበስተጀርባው ተልእኮ ምንድን ነው? የዚችን ሀገር ድህነት አይተው፣ ምክንያቱም ይታወቃል፣ ስውር እጆች ግን ረዣዥም ናቸው፣ ገንዘብ አላቸው፣ ጉልበት አላቸው፣ politically ተጽዕኖ መፍጠር የሚችሉ ናቸው። ስለዚህ በዛን በሚያደርጉት ፈንድ መሰረት አድርገው ወደ ሌላ አቅጣጫ እንዳይወስዱት ጥንቃቄ ማድረግ አለባቸው። ምክንያቱም ይሄ ከሌሎች ሀገሮችም የታየ ነው።
ለውይይቱ የሚቀረጹ አጀንዳዎች ሁሉንም የማህበረሰብ ክፍል ያካተተ መሆን እንዳለበትም አሳስበዋል።
በከተማ የሚኖረው ህዝብ ችግሩ ምንድን ነው? በውሃ፣ በመብራት፣ በቴሌ፣ በተለያዩ መንገድ፣ በኑሮ ምንድን ነው ችግሩ? ስለዚህ የከተማ representative ኦች ተሰብስበው አጀንዳቸውን ማስያዝ ይችላሉ። ያ ስናደርግ የከተማውን ችግር አጀንዳ ተይዟል። በዛ መሰረት ምክረ ሀሳብ ይቀርባል፣ ወደ መፍትሄ ይሄዳል። ከዛ ደግሞ እንመጣ፣ የገጠሩ ማህበረሰብስ ምንድን ነው ችግሩ? አብዛኛው አርብቶ አደር ነው፣ አርሶ አደር ነው። ብዙ ችግር አሉበት። በጤና፣ በትምህርት፣ በመንገድ፣ በመብራት፣ በማዳበሪያ፣ በብዙ ነገር ችግር አሉበት። ስለዚህ የዚህን የገጠር ማህበረሰብ አርብቶ አደርና አርሶ አደር በድህነት አረንቋ እንዲህ ተብትቦ የያዘው ችግር ምንድን ነው? የተፈጥሮ ሀብት ከሆነ አለን፣ የሰው ኃይል ከሆነ አለን። ነገር ግን አንድ እርምጃ ወደፊት መንቀሳቀስ አልቻለም ይሄ 80%ቱ ገጠር የሚኖረው የኢትዮጵያ ሕዝብ። ስለዚህ ይሄ ምንድን ነው ችግሩ? አጀንዳ በደንብ ተቀርጾ መቅረብ አለበት። ይሄ ደግሞ ከከተማው አይደለም የምንሰበስበው፣ ከራሱ አካል ቀጥታ እነሱን በማግኘት፣ የእነሱን ተወካዮች በማግኘት ይሄ ኮሚሽን በደንብ አድርጎ frame አድርጎ ማቅረብ ይችላል።
ዶክተር ንጉሱ ለምሁራን መልእክታቸውን አስተላልፈዋል።
አሁን ይችን ሀገር እያፈረሰ ያለው የተማረው ተምረናል የሚለው ኃይል ነው። ያ ማለት ሁሉም ማለት አይደለም፣ ሁሉም አያጠቃልልም። ነገር ግን አሁን እያፈረሳት ያለው፣ ለዚህ ደረጃ እያደረሰን ያለው የተማረውም አካል ድርሻ አለውና ከዚህ ብንወጣ፣ ይችን ሀገር ያልተማረ ማህበረሰብ ነው አስተምሮ እዚህ ደረጃ ያደረሰን። ስለዚህ ውለታው በከፈለልን መስዋዕትነት ነው መክፈል ያለብን እንጂ ለራሳችን የግል ጥቅም፣ ለራሳችን የግል ክብር፣ ለራሳችን ለግል ምቾት ብለን የማይሆን ስራ ባንሰራ፣